ጤና ይስጥልኝ፣ እንዴት ናችሁ? ከፊልም ጋለሪዎች ነን። ዛሬም The Intouchables የሚል ፊልም ይዤላችሁ መጥቻለሁ። አብራችሁን ቆዩ። አንድ ቀን ሌሊት ድሬስ አለቃውን ፊሊፕን ከተማ ይዞ እንደወጣ ትራፊክ መብራቱን መጠበቅ ሲሰለቸው ጥሶ ይሄዳል። ይህንን ሲያዩ ፖሊሶች ይከተሉታል። ትንሽ ከሄደ በኋላም ከፊት ቀድሞ ያስቆሙታል። ድሬስ ብዙም የተጨነቀ አይመስልም። ቢሆንም ግን ፖሊሶች ከመኪናው ያስወጡታል። እሱም በሽተኛ ይዞ ወደ ሆስፒታል እየሄደ እንደሆነ ይነግራቸዋል። ፖሊሶቹ ከጀርባ የተጫነውን ዊልቸር እና የፊሊፕን ሁኔታ ሲያዩ ይቅርታ ይጠይቋቸውና ይለቋቸዋል። ፊሊፕም በማስመሰሉ ተዋጦለታል። ስላሸነፉም እየጨፈሩ የሚፈልጉበት ቦታ ይደርሳሉ። ይህ ጓደኝነት ከብዙ ወራቶች በፊት ነበር የጀመረው። ፊሊፕና አማካሪው ማጋሊ ተንከባካቢ ሰራተኛን ለመቅጠር ተወዳዳሪዎችን እያናገሩ ነበረ። ግን ጥሩና የሚያስደስታቸው መልስ አላገኙም ነበረ። ይህን የነበረ ድሬስ ያለተራው ገብቶ እንደማይቀጥሩት እንዲፈርሙለትና በስራ አጥነት የሚገኘውን እድል እንዲጠቀም ይነግራቸዋል። ፊሊፕ ልጁ ስለተመቸው በሚቀጥለው ቀን እንዲመጣ ይቀጥረዋል። ድሬስ ቤቱ ሄዶ ገላውን ሲታጠብ ትንሽ እህቶቹ መጥተው ስለረበሹት ሚና መጥታ ታስወጣለታለች። ሚና የቤቱ ትልቅ ስለሆነች ኃላፊነት ይበዛባታል። እናታቸው እስክትመጣ ሲጠብቅ ትንሽ ወንድሙ አዳማ ከአንድ መኪና ሲወርድ ያየዋል። ቤት ገብቶም ትምህርት ቤት እንደቆየ ተናግሮ ቦርሳ ይዞ እንደገና ይወጣል። ድሬስ የሆነ ነገር ውስጥ እንደገባ ይጠረጥረዋል። ሲመሻሽም እናቱ ትመጣለች። ሌላ ሀገር እንደነበረም ይነግራታል። እናቱ ግን በማየቷ ደስተኛ አልነበረችም። ስልክ እንኳን ሳይደውል ለ6 ወር በመጥፋቱ ተናዳ እንደ ሆቴል ከየትም መጥቶ የሚያርፍበት እንዳልሆነና መንከባከብ ያለባት ሌሎች ልጆች እንዳሏት ነግራ በድጋሚ እንዳይመጣ አስጠንቅቃ ከቤት ታስወጣዋለች። ድሬስ ምሽቱን ከሰፈር ልጆች ጋር እየበላና እያጨሰ ያሳልፋል። በሚቀጥለው ጠዋት ወረቀቶቹን ለማስፈረም ፊሊፕ ቤት ይሄዳል። ኤቫን ተቀብላ ታስገባውና የፊሊፕን የዕለት ውሎ ታስረዳዋለች። የእሱንም መኝታ ቤት ከነሻወሩ ታሳየዋለች። በጣም ተመሰጠበት። ፊሊፕ ወረቀቱን ለማስፈረም ብቻ ሳይሆን ስራም ሊቀጥረው ነበረ። ድሬስ የአንድ ወር ሙከራ ለማድረግ ይስማማል። ፊሊፕ ግን ከ2 ሳምንት እንደማይዘል ይነግረዋል። ልብሶችን ወደ ክፍሉ ካስገባ በኋላ ፊሊፕን እንዴት መንከባከብ እንዳለበት ይማራል። እግሮቹን ማፍታታት፣ ዊልቸሩ ጋር ማስቀመጥ፣ ገላውን ማጠብና ልብሶቹን መቀየር። ድሬስ ሽንት ቤት በተጠቀመ ቁጥር የሚያጸዳው እሱ እንደሆነ ሲያውቅ ስራውን በጣም ቢያማረርም መተው ግን አልፈለገም። ማታ ላይ የፊሊፕ ልጅ ኤሊሳ ከፍቅረኛዋ ባስቲያን ጋር ብቻቸውን ሊዝናኑ ሲሉ ድሬስ ያገኛቸውና ይረብሻቸዋል። ድሬስ ከፊሊፕ ጋር ያለውን ውሎ እየለመደው ነው። ያው አንዳንዴ ትንሽ ስህተቶችን ቢሰራም ስልክ ሲደውል ስልክ ሲጠራ በእጁ ይሰጠዋል። ሻወር ሲገባም መከታተያ ሞኒተሩን ይረሳል። ድሬስ ከአንዳንድ ጥብቅ ጉዳይ ውጪ ያሉትን ደብዳቤዎች እየከፈተ ያነብለታል። ድሬስ ጥሩ ጊዜ ለማሳለፍ እየሞከረ ነው። ማጋሊም ሊያናግራት ይተያያታል። አንዳንዴም ሴቶችን ለመኝታ ያመጣል። አንድ ቀን ጠዋት ድሬስ ስለዘገየባት ኤቫን ልትጠራው ስትመጣ አልጋው ላይ ስለታማ መሳሪያ ታገኛለች። የድሬስ የዛሬ ውሎ ፊሊፕን ከተማ ማንሸራሸር ነበረ። እናም እንደ ዕቃ ከኋላ አልጭንህም ብሎ ካሳመነው በኋላ በቅንጡ መኪና ከፊት ያስቀምጠዋል። ፊሊፕ ቢፈራም እየተንቀራፈፈ ከመሄድ ፍጥነቱን ለመሞከር ፈልጓል። ኤቫን ግን በሀሳቡ ተቆጥታ ነበረ። ከዛም መቆም ክልክል ነው የሚለውን ችላ ብሎ የቆመ መኪና ያያሉ። ድሬስ በንዴት ወርዶ ሹፌሩን አንቆ ምልክቱን እያሳየ ይጮህበታል። ኤቫን በዚህ ተግባሩም ተቆጥታ ነበረ። ፊሊፕ ግን በድርጊቱ ተደስቷል። ጉዟቸው ወደ ሙዚየም ነበረ። ፊሊፕ ስዕል ሊገዛ ፈልጎ ድሬስ የተደፋ ደም ያለበት ብቻ ስለሆነ ለምን ብሎ ይከራከረዋል። የፊሊፕ ጓደኛም ድሬስ ወንጀለኛ እንደሆነና ለደህንነቱ ሁሉም እየፈሩ እንደሆነ ያስጠነቅቀዋል። ፊሊፕ ግን እንደተመቸውና ጥሩ እንደሆነ ይነግረዋል።
ኤቫን ጋር እራታቸውን እየበሉ ድሬስ በመከታተያ ሞኒተሩ ከማጋሊ ጋር የሚያወሩትን ሲያዳምጥ ኤቫን የግል ጉዳይ ነው ብላ ሞኒተሩን ከዘጋችበት በኋላ ስለ ጉዳዩ ትነግረዋለች። ፊሊፕ አሊያኖር ከምትባል ሴት ጋር የተደበቀ ስሜት እንዳለውና እንዳይከፍተው ከሚፈልገው ደብዳቤ የእሷ እንደሆነ ትነግረዋለች። በአካልም ተገናኝተው እንደማያውቁ ትነግረዋለች። ለመተኛት ሲሞክር ከመከታተያ ሞኒተሩ የሚወጣ ድምፅ ይረብሸዋል። ፊሊፕ መተንፈስ እያቃተው ነበረ። ድሬስ ድምፁን ችላ ብሎ ሊተኛ ይሞክራል፣ ግን አልሆነለትም። ከዛም ወደ ተኛበት በመሄድ ግንባሩ ላይ ውሃ የተነከረ ፎጣ አድርጎ ሊያረጋጋው ይሞክራል። ትንሽ ቆይቶም እንደገና ሲነሳበት ድሬስ አንስቶ ዊልቸሩ ላይ በማድረግ ይዞት ይወጣል። ይህን የነበረ ከብዙ ዓመታት በኋላ ፊሊፕ ፓሪስን በምሽት ያያት። እናም አሁን በጣም ተረጋጋ። መድኃኒቱ ብዙም እንደማያግዘውም ይነግረዋል። ሴቶቹን ሲያዩም ፊሊፕ አሁን ሴቶቹን መሳብ እንደማይችል ይነግረዋል። ከዛም ሲጋራቸውን ይጋራሉ። ከዛም ሻይ ቡና እያሉ ፊሊፕ ስለ ሚስቱ ያወራው ጀመረ። ተማሪ እያሉ ነበር የተገናኙት። መውለድ ስላልቻለችም ነበረ ኤሊሳን በማደጎነት ያሳደጓት። የስፖርት ውድድሮች ስለሚወድ በዚህም ምክንያት ጉዳቱ እንደደረሰበት ይነግረዋል። ከዛም በላይ ግን የሚጎዳው ከሚስቱ ተለይቶ መኖሩ ነበረ። ድሬስ የሙከራ ጊዜው ስላለፈ በቋሚነት እንደተቀጠረና የሰረቃት ድንጋይ የሚስቱ ስጦታ ስለሆነች እንዲመልስለት እየተሳሳቁ ይነግረዋል። በሚቀጥለው ቀን ድሬስ ሚናን ከትምህርት ቤት ስትወጣ ያገኛትና ማውራት ይጀምራሉ። ፖሊሶች በተደጋጋሚ ቤት እየደወሉ እንደሆነም ትነግረዋለች። ከዛ ደግሞ አዳምን ያገኘዋል። አደንዛዥ እጽ ሲሸጥ እንደነበረም ያምናል። ሲለያዩም ከባለፈው ተመሳሳይ መኪና ውስጥ ይገባል። ዛሬ ለአሊያኖር ደብዳቤ ሲጻፍላት ድሬስ እንዲገኝ ተፈቅዶለት ነበረ። እናም ፊሊፕ በዚህ ጉዳይ የበለጠ ግልጽ መሆን እንዳለበትና ፎቶ መላላክ እንዳለባቸው ይነግረዋል። ለ6 ወር ያክል ሲጻጻፉ ፎቶ አልተላላኩም ነበረ። ከዛም ድሬስ ስልኳን ማስታወሻ ጋር ተጽፎ ሲያገኘው ይደውልላታል። ፊሊፕም በደስታ ነበር ያወራት። ከዛ በኋላ ሙሉ ሰዓቱን ከእሷ ጋር ስልክ ሲያወሩ ይውሉ ጀመረ። ድሬስ የፊሊፕን አልበም አቅርቦ በዊልቸር ካለበት ፎቶ እንዲመርጥና ለአሊያኖር እንዲላክላት ይነግረዋል። ኤሊሳ ድሬስ ስዕል ሲስል በማየቷ እየቀለደችበት ሲጋራ ብትጠይቀውም ፈቃደኛ ሳይሆን ከክፍሉ አስወጣት። ፊሊፕ በዊልቸር ያለበት ፎቶ ትቶ ሌላ ፎቶ እንዲቀየር ያደርጋል። ኤቫንም የተቀየረውን ፎቶ ፋይል ውስጥ ታስገባዋለች። ያኔ ድሬስ የኤሊሳን ነገር መላ እንዲፈልግለት ለፊሊፕ መጥቶ ይነግረዋል። ፊሊፕም ሊያናግራት ይስማማል። ቀናቶች ባለፉ ቁጥር የድሬስና የፊሊፕ ጓደኝነትም የበለጠ እየጠነከረ ይመጣል። ድሬስ ስዕሉን ጨርሶ ለማጋሊ እያሳያት ሊስማት ሲሞክር በጥፊ ታልሰዋለች። ፊሊፕ ግን ስዕሉ እንደሚሸጥለት ይነግረዋል። ደስታቸውን በሙሉ ነፃነት አብረው ማሳለፍ ይጀምራሉ። ፊሊፕ ለልደቱ ጉጉት ባይኖረውም በሕይወት መኖሩን ለማየት ብቻ የሚመጡ ጓደኞቹም ቢያሰለቹትም ፕሮግራሙ ተዘጋጅቶ እየተዝናኑ ድሬስ ኤሊሳ በፍቅረኛዋ ምክንያት ስታለቅስ ያገኛታል። እንዲያናግራትም ትለምነዋለች። እሱም በሀሳቧ ይስማማል። ፊሊፕም የድሬስን ስዕል ለመሸጥ ለጓደኛው ያሳየዋል። ከዛም 1000 ዩሮ ይሸጠዋል። ኤቫንም ማጋሊ ሌላ ፍቅረኛ እንዳላት ለድሬስ ታወራዋለች። የመሳሪያ ሙዚቃው እንዳለቀ ድሬስ በስልኩ ዘፈን ከፍቶ መደነስ ይጀምራል። ሌሎች ታዳሚዎችም ዳንሱን ይቀላቀላሉ። ፊሊፕም በደስታ ቀኑን ያሳልፋል። ማታ ሊተኛ ሲልም ድሬስ የአሊያኖርን ደብዳቤ ከፍቶ የላከችውን ፎቶ እያዩ በሚቀጥለው ሳምንት እንደምትመጣ ይነግረዋል። ቀኑ ሲደርስም ፊሊፕን የሚያምርበትን ልብስ መርጦ ያለብሱታል። ድሬስ ባገኘው ሰዓት ባስቲያንን አግኝቶ ኤሊሳን ይቅርታ እንዲጠይቃትና ግንኙነቱን እንዲቀጥል ያስጠነቅቀዋል። እናቱንም ከርቀት ሆኖ ስራ ቦታ ላይ እያለች ይመለከታታል። ኤቫን እና ፊሊፕ ካፌ ውስጥ ኤሊያኖርን ቢጠብቋትም በጣም ስለዘገየችባቸው ጥለው ይወጣሉ። ሳያዩት ግን እሷም በዛ ሰዓት ነበር እየገባች ነበር። ያን ቀን ማታ ፊሊፕ ለድሬስ ስዕሉ የተሸጠበትን ገንዘብ ይሰጠዋል። ድሬስ በጣም ነበር የተደሰተው። በነጋታውም ከከተማ ወጣ ብለው እየተዝናኑ ጊዜያቸውን አሳልፈው ማታ ቤታቸው ሲመለሱ አዳማ ቤት እየጠበቀው ነበረ። በህይወቱ ምን እየተካሄደ እንደሆነ ቢጠይቀውም ሊነግረው ስላልቻለ ለሚና ደውሎ እንዳታስብ ከነገራት በኋላ ፊሊፕን ለማስተኛት ይሄዳል። ፊሊፕ ግን መተኛት ስላልፈለገ ስለ ቤተሰቦቹ እንዲያወራው ይጠይቀዋል። ድሬስም ስለ ቤተሰቦቹ መናገር ባይፈልግም ታሪኩን ይነግረዋል። አክስቱ መውለድ ስላልቻለች ከሴኔጋል እንዳመጣችውና ባሏ ሲሞት ሌላ አግብታ ብዙ ልጆችን እንደወለደች ያጫውተዋል። ፊሊፕ ይህንን ሲያውቅ ከዚህ በኋላ ከቤተሰቦቹ ጋር ጊዜ ማሳለፍ አለብህ በማለት ከስራ ያባርረዋል። በሚቀጥለው ቀን ድሬስ ለመውጣት ሲዘጋጅ ማጋሊ መጥታ ፍቅረኛዋን ታስተዋውቀዋለች። ማጋሊ ወንድ አትወድም ነበረ። ድሬስም በእሷ ተስፋ ይቆርጣል። ሲወጣ የመከታተያ ሞኒተሩን ለኤቫን ሲመልስላት እሷም መረጃን ትሰጠዋለች። ፋይሉ ጋር ሊላክ የነበረውን የፊሊፕን ፎቶ በማየቱ ተቀየመ። በር ላይም በተከለከለው ቦታ የቆመ መኪና ሲያይ ከዚህ በኋላ እዛ ባይሰራም አስነስቶት ያልፋል። ከአዳማም ጋር ይደዋወሉና እናታቸውን ከስራ ይቀበሏታል። ፊሊፕ የመጀመሪያ እራቱን ከአዲሱ ቅጥር ጋር ለመብላት ቢጀምርም ስላስጠላው ትቶት ይሄዳል። ድሬስ ህይወቱን ቀጥሏል። ከድሮ ጓደኞቹ ጋር ዘና ይላል። አዳምን የሚያገኘውንም ሰው ድጋሚ እንዳያገኘው ያስጠነቅቀዋል። ስራ ሊወዳደር ቢሄድም በቂ የስራ ልምድ ስለሌለው መቀጠር አልቻለም ነበረ። ፊሊፕ ደግሞ ተንከባካቢውን ይበልጥ እየጠላው ይመጣል። አንድ ቀን ህመሙ ይነሳበትና ማንንም አልፈልግም ሲላቸው ኤቫን ተጨንቃ ድሬስን እንዲረዳቸው አግኝታ ትጠይቀዋለች። ይህን የነበረ ትራፊክ ጥሰው ሲሄዱ ፖሊሶች ተከትለው ያያዟቸው። ከቀናት በኋላ ድሬስ ፊሊፕን አዘንጦ ካፌ ይወስደዋል። እዛም አልቆየም። ድሬስ መልካም እድል ተመኝቶለት የሰረቃትን ድንጋይ ሰጥቶት ይወጣል። ፊሊፕ ብቻውን መቆየት ጨንቆት ነበረ። ከዛ ግን እንግዳው አሊያኖር ነበረች። ሁለቱም በመተያየታቸው ደስተኛ ነበሩ። በትክክለኛ ህይወት ያለው ፊሊፕ እንደገና አግብቶ አሁን ሁለት ልጆች ሲኖሩት ድሬስ ደግሞ ሶስት ልጆች አሉት። እስካሁንም ጥሩ ጓደኛሞች ናቸው። አመሰግናለሁ። Subscribe ማድረግ አትርሱ። ደህና ሁኑ።